መኪና ላይ option ወይም trim level የሚባለውን ቀላል በሆነ ምሳሌ ላስረዳችሁ። ከላይ የምትመለከቱት መኪና ቶዮታ ኮሮላ ክሮስ ነው። የኢትዮጵያ market ላይ 2023 ወይ የ2024 ምርት የሆነ hybrid መኪና price ኣቸው ከ6 ሚሊዮን 300 ሺህ እስከ 9 ሚሊዮን 200 ሺህ የኢትዮጵያ ብር የሚሸጡ መኪናዎች ናቸው። የ3 ሚሊዮን price gap ያመጣው በሚሰሩበት ሀገር፣ በሚቀርቡበት market እና በሚኖራቸው trim level ወይም option ኖች ወይም comfort፣ convenience የምንላቸው ተጨማሪ feature ኦች፣ ከዛም በተጨማሪ በ engine፣ በ drive train two wheel መሆናቸው፣ all wheel መሆናቸው የዋጋ ልዩነቱን የሚያመጣው ይሆናል ማለት ነው። ቶዮታ ኮሮላ ክሮስ ኢትዮጵያ ላይ በሶስት ደረጃ categorize ማድረግ እንችላለን። በተለምዶ የዱባይ ስታንዳርድ፣ የቻይና እና የአውሮፓ ስታንዳርድ ተብሎ የሚጠሩ አሉ። እነዚህ መኪናዎች የአውሮፓ ስታንዳርድ የምንላቸው በጃፓን ሀገር ተመርተው ለአውሮፓ market የሚቀርቡ፣ የ engine type ኣቸው በ2.0 ሊትር inline 4 cylinder naturally aspirated petrol hybrid engine ያላቸው፣ የ engine ስማቸው ወይም engine code ኣቸው M20A FXS የሚባል የ engine type ያላቸው፣ የዚህ engine type ም power output ኡ 146 ኪሎዋት ወይም 190 horse power አካባቢ ማመንጨት የሚችል የ combined power output የሚኖራቸው engine type ኦች ናቸው። ለ Europe market የሚቀርቡት Europe አስገዳጅ የሆኑትን safety feature ኦች ሙሉ በሙሉ ያሟሉ። ከዛም በተጨማሪ full option የምንላቸው panoramic roof የሆኑ፣ ወንበሮቻቸው electrically move የሚደረጉ፣ heated ventilated የሆነ ወንበር ያላቸው፣ መቀመጫ ያላቸው፣ የኋላ በራቸው በኤሌክትሪክ መክፈት መዝጋት የሚችል፣ እነ blind spot፣ እነ pre-collision፣ እነ radar፣ ሁሉም አስገዳጅ የተባሉት እነ 360 ካሜራ ዲግሪን ጨምሮ፣ speaker ኣቸው በ JBL የሆነ፣ እንዲሁም በ four wheel drive option ያላቸው maximum price ኡ 9 ሚሊዮን 200 ሺህ ብር ሲሸጥ በ base trim level ያለው ደግሞ 7 ሚሊዮን 500 ሺህ ብር ጀምሮ market ላይ ታገኙታላችሁ። ሌላኛው የ Gulf Cooperation Council ወይም የ GCC ተብሎ የሚጠራው trim level ነው። ይሄ ያለፉትን 2 ዓመታት ከተማችን ላይ የምታገኟቸው መኪናዎች ከ90% በላይ የሚሆኑት በ1.8 ሊትር 2ZR FXE የሚባል የ petrol hybrid engine option ያላቸው፣ እነዚህ engine ኣቸው power output ኣቸው 90 ኪሎዋት ወይም 121 horse power combined power output ያላቸው መኪናዎች ሲሆኑ፣ እነዚህም በሚቀርቡበት market በሚኖራቸው feature እንደ Europe ኦቹ radar እና pre-collision ያላቸውም የሌላቸውም ቢኖሯቸውም እንደ አስፈላጊነቱ በሚያካትቷቸው feature ኦች market ላይ ያላቸው price ግን ከ6 ሚሊዮን 800 ሺህ እስከ 7 ሚሊዮን 500 ሺህ አሁን ላይ ይጠራባቸዋል ማለት ነው። እናንተ market ላይ ስትወጡ የየትኛውን trim level ፈልጋችሁ ነው የምትወጡት? በየትኛው engine ትመርጣላችሁ? ወይም ደግሞ በየትኛው option ነው የምትመርጡት? በምንስ ትለዩታላችሁ? ይህን ነገር consider ማድረግ እንድትችሉ መኪናዎች ላይ option ብለን የምንጠራቸው specially full option ለመባል የመኪናው company ው የሚያመርተው ምርት ላይ maximum የተባለ የሴፍቲም የኮምፈርትም ፊውቸር የተገጠመለት፣ በኢንጂንም በድራይቭ ትሬናቸውም እንደ all wheel drive ያሉት አይነት ሙሉ option ተብሎ ሊጠሩ ሲችሉ፣ በ normal ኦቹም ግን ምናልባት እናንተ በምታውቁትና በምታዩት 360 ዲግሪ ካሜራ አለው፣ ጣሪያው ይከፈታል፣ full option ነው የምትባሉት ነገር ልክ እንዳልሆነ እንድትገነዘቡት ነው ማለት ነው። ባላችሁ ገንዘብ፣ ባላችሁ አቅም የሚመጥናችሁን ትክክለኛ የሆነ value ያለውን መኪና እንድትገዙ technical ነገሩን ብታውቁ ይመከራል። በዚህ ጉዳይ ሀሳብ፣ አስተያየት ወይም ጥያቄ ካላችሁ በ0949 25 26 27 በስራ ሰዓት በመደወል መወያየት ወይም መመካከር ትችላላችሁ። ሀሳብ አስተያየት ካለ በ comment። መልካም ጊዜ።